ድረስ ባለው ክፍል ነው ዛሬ የምንባብ ክፍላችን። ክብር ለጌታ ይሁን። ሉቃስ ምዕራፍ 8 ቁጥር 22 ጀምሮ እናነባለን። አነባለሁ በጌታ ስም። ከዕለታትም በአንዱ እርሱ ከደቀ መዛሙርቱ ጋር ወደ ታንኳይቱ ገብቶ ወደ ባህር ማዶ እንሻገር አላቸው። ምን አላቸው? ወደ ባህር ማዶ እንሻገር አላቸው። ተነሱ። ይህን ተስፋ ቃል ይዘው ተነሱ። ሲሄዱም አንቀላፋ። ማን? ኢየሱስ። አውሎ ነፋስም በባህር ላይ ወረደ፣ ውሃውም ታንኳይቱን ይሞላ ነበርና ይጨነቁ ነበር። ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ነፋሱና የውሃውን ማዕበል ገሰጻቸው፣ ተዉም፣ ጸጥታም ሆነ። እርሱም እምነታችሁ የት ነው አላቸው። ምን አላቸው? ምናችሁ የት ነው? እምነታችሁ የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸውም እንዲህ ነፋሳትንና ውሃን እንኳ የሚያዝ ለእርሱ የሚታዘዙለት ይህ ማን ነው አሉ። ክብር ለጌታ ይሁን። የመልእክታችን ርዕስ እምነታችሁ የት ነው የሚል ነው። ምናችሁ የት ነው? እስቲ ቃል በሉልኝ። እምነታችሁ የት ነው? እምነታችሁ የት ነው? ክብር ለጌታ ይሁን። ክብር ለጌታ ይሁን። እምነታችሁ የት ነው? አባት ሆይ ክብር ለአንተ ይሁን። ይችን ቃል ባርከህ ቆርሰህ ስጠን። እግዚአብሔር ሆይ ዛሬ እምነታችን ጌታ ሆይ እንዲነሳ ጸልያለሁ። አቤቱ እምነትን ጨምርልን፣ እንወድሃለን። ክብር ለአንተ ይሁን። በኢየሱስ ስም ጸለይን፣ አሜን። እምነታችሁ የት ነው? እምነታችሁ የት ነው? በምድር ላይ ወገኖች ስንኖር፣ ክርስቲያን በምድር ላይ ሲኖር ፈተናዎች ይገጥሙታል። የተለያየ መከራ አለ። የተለያየ ማዕበል ይነሳል። ጥያቄዎች ይነሳሉ። ግራ መጋባት ይኖራል። ምክንያቱም ወገኖቼ የምንኖርበት ምድር ምን አይደለም፣ ፍጹም አይደለም። የትም ብትኖር፣ አሜሪካ ውስጥም ኑር፣ ኢትዮጵያም ኑር፣ ኤርትራም ኑር፣ ጃፓን፣ ጀርመንም ኑር፣ ምድር ምንድን ነች? ምድር ምድር ነች። በቂ አይደለችም፣ ሙሉ አይደለችም፣ ፍጹም አይደለችም፣ ይቀራታል። ወገኖቼ ይሄ ምድር የጥያቄ ምድር ነው። የመልስ ምድር የት ነው? የላይኛው ከተማ ነው። ክብር ለጌታ ይሁን። በዚህ ምድር ላይ ወገኖቼ አንዴ ሲሞላ ደግሞ ሲጎድል፣ አንዴ ሲነጋ ደግሞ ሲመሽ፣ አንዴ ደስ ይላል፣ ሌላ ጊዜ ደግሞ ሲከፋ፣ ይሄ የዚህ ምድር ባህሪ ነው። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። መከራ ልዩ ልዩ የተለያየ። በዓለም ሳላችሁ መከራ አለባችሁ። ነገር ግን አይዟችሁ፣ እኔ ዓለምን ምን አድርጌያለሁ? አሸንፌአለሁ። ክብር ለጌታ ይሁን። ስለዚህ የተለያየ ማዕበል ሲመጣባችሁ፣ ሲነሳባችሁ፣ ሲጮህባችሁ የዚያን ጊዜ ነው እምነታችሁ የት ነው የሚባለው። ክብር ለጌታ ይሁን። በነውጥ መካከል፣ በፈተና መካከል፣ በችግር መካከል፣ በሰቆቃ መካከል እምነታችሁ የት ነው?
እምነትሽ የት ነው ያለው? እምነትህ የት ነው ያለው? ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውላችሁ፣ ብርቱ ክርስቲያን ከሆንክ፣ ጌታን የምትወድ ሰው ከሆንክ፣ አማኝ ከሆንክ፣ ክርስቲያን ከሆንክ መከራ አለ፣ ፈተና አለ፣ ጥያቄዎች አሉ፣ ማዕበል አለ፣ ወጀብ አለ፣ አውሎ ነፋስ አለ። ግን በዚያ አውሎ መካከል እምነታችሁ የት ነው? እምነታችሁ የት ነው ያለው? ክብር ለጌታ ይሁን። ወገኖቼ፣ እምነት አንደኛ ነገር ነው። Hello፣ እምነት ዋና ነገር ነው። እምነት ወገኖቼ አንደኛና ዋነኛና ትልቅ ነገር ነው። ካለ እምነት እግዚአብሔር ደስ ማሰኘት አይቻልም። ስለዚህ በሕይወታችሁ ውስጥ ወገኖቼ እምነትን ያዙ፣ አጥብቃችሁ ያዙ። Where is your faith አላቸው። Where is your faith አላቸው። ክብር ለጌታ ይሁን። የሚገርመው ምንድን ነው ቃሉ የሚለው? ከዕለታት አንድ ቀን ወደ ታንኳይቱ ገቡ ከደቀ መዛሙርቱ ጋር። ምን አላቸው? ወደ ባህር ማዶ ምን እናድርግ አላቸው? እንሻገር። ማን የተናገረው? ኢየሱስ። ወደ ባህር ማዶ ምን እንበል? እንሻገር። ተስፋ ቃል ይዞ የተነሱት ወደ ባህር ማዶ እንሻገር አላቸው። ከዚያ በኋላ ከዚህ ከገሊላ፣ እንግዲህ ይሄ ቦታ የት ነው? ገሊላ፣ የገሊላ ባህር ነው። ባህሩ የገሊላ ባህር ነው። ከዚህ ከገሊላ አቅጣጫ ወደ ማዶ፣ ወደ ጌርጌሴኖን ነው የሚሻገሩት፣ ወደ ማዶ። ስለዚህ ወደ ማዶ ምን እንበል? እንሻገር አላቸው። ታንኳይቱ ውስጥ ገቡ። ጌታ ምን አደረገ? አንቀላፋ። አንዳንድ ጊዜ ያንቀላፋ ይመስላል እግዚአብሔር። ዝም፣ ጸጥ። አንድ አልፎ አልፎ እግዚአብሔር ድምፁ አይሰማም፣ ኮቴው አይሰማም፣ ጸጥ ይላችሁ። ያንቀላፋ ይመስላችኋል፣ የተዋችሁ ይመስላችኋል፣ የጣላችሁ ይመስላችኋል፣ የረሳችሁ ይመስላችኋል። አንዳንዴ ግን እዛው አለ፣ እዛው ነው ያለው። ለዓላማ በዓላማ ዝም ይላል። ብትጮሁ፣ ብትጸልዩ፣ ብትጾሙ ጸጥ ይላል። ሊያያችሁ ግን እዛው ነው ያለው። እዛው ነው ያለው። He's right there. እዛው እዛው ከአንቺ ጋር ነው፣ ከአንተ ጋር ነው ያለው። ሃሌሉያ። አጠገብሽ በውስጥሽ ነው ያለው። ክብር ለጌታ ይሁን። እና ኢየሱስ አንቀላፋ። ማዕበሉ እየጨመረ፣ ነፋሱ እየጨመረ፣ ጩኸቱ እየጨመረ ሄደ። እነ ጴጥሮስ በደንብ ያውቁታል ያን ባህር። ምክንያቱም ከልጅነት ጀምሮ እስከ ትልቅ ሲሆኑ ድረስ፣ ጌታ ለዚህ ለወንጌል ስራ እስኪጠራቸው ድረስ ምን ነበር ስራቸው? አሳ ማጥመድ ነው። እዚያው ባህር ላይ፣ እዛችው ባህር ላይ። ስለዚህ በሚገባ ያውቋታል። አንዳንዴ ሲነሳ ኃይለኛ ነው፣ ያውቋታል። ስለዚህ ሲመለከቱ እየጨመረ ሄደ። ጭራሽ ውሃው ታንኳ ውስጥ ምን የሆነ ሄደ? እየገባ ሄደ። ታንኳ ውስጥ ውሃ ከገባ ምን ይሆናል? አቤቱ አቤቱ ስንጠፋ አይገድህምን? መጮህ ጀመሩ።
መጮህ ጀመሩ። እችን ቃል ላሳያችሁ። ቁጥር 23 ላይ አውሎ ነፋሱም በባህር ላይ ወረደ፣ ውሃውም ታንኳይቱን ይሞላ ነበርና ምን ያደርጉ ነበር? ምን ያደርጉ ነበር? ምን ያደርጉ ነበር? ይጨነቁ ነበር። ይኸውላችሁ እምነት ሶስት ዋና ዋና enemy ዎች አሉት። እምነት ሶስት ትላልቅ giant የሆኑ ጠላቶች አሉት። እምነትን የሚበሉ፣ እምነትን የሚውጡ ነገሮች አሉ። አንደኛው ጭንቀት ነው። አንደኛው ምንድነው? ጭንቀት ነው። መጨነቅ። ምንድነው ቃሉ የሚለው? አትጨነቁ አይደል? ጭንቅ ጥብብ ማለት መጨነቅ። ይኸው ጭንቀት ካለ እምነት የለም ማለት ነው። አብረው አይሄዱም። በፍጹም አብረው አይሄዱም ወገኖቼ። ይኸው ጭንቀት እምነትን የሚበላ አውሬ ነው፣ ጠላት ነው። ይኸው ጭንቀት ማለት እግዚአብሔር አይችልም ማለት ነው። እግዚአብሔር አይችልም ማለት ነው። መጨነቅ ማለት እግዚአብሔር ይሄ ነገር፣ ብዙ ጊዜ ሰው የሚጨነቀው እኮ ያ ሁኔታ ከሱ በታች ከሆነ አይጨነቅም፣ ይችለዋል፣ ያደርገዋል። ራሱ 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 ጸሎትም አያስፈልግም፣ እምነትም አያስፈልግም። ራሱ ራሱ ይወጣል፣ ራሱ ያከናውነዋል። ግን ያ ነገር ደግሞ እኩል ሲሆን ትንሽ እንትን ይፈልጋል። ግን አልፎት ከሄደ ከባድ ነው፣ አይችልም፣ ከአቅሙ በላይ ነው። በዚህ ጊዜ ሰው መጨነቅ ይጀምራል። ምን ላድርግ? ይሄ ነገር በጣም አቃተኝ፣ አስቸገረኝ፣ ምን ላድርግ ይላል ሰው። ምን ላድርገው ይሄን ጉዳይ፣ ይሄን ነገር ምን ላድርገው? መጨነቅ ይጀምራል። አእምሮ መጠበብ ይጀምራል። ጭንቀት፣ መጨነቅ ማለት እግዚአብሔርን አትችልም ማለት ነው። ስድብ ነው ወገኖቼ፣ ስድብ ነው፣ ትልቅ ስድብ ነው። እግዚአብሔርን አትችልም ማለት ነው ወገኖቼ። ግን እግዚአብሔር ይችላል። ለሚያምን ሁሉ፣ ለምን ለሚያደርግ ሰው ሁሉ ይቻለዋል። ስለዚህ ጭንቀት ወገኖቼ የእምነት number one ጠላት ነው። አትጨነቁ። የሚጨነቅ ሰው አለ በተለያየ ነገር። አትጨነቅ፣ አትጨነቂ። ያ ጉዳይ ካንተ በላይ ነው፣ ግን ከሱ ቀላል። ይህ በእግዚአብሔር ዓይን ቀላል። ነፋስ የለም፣ ደመና የለም። ይህ ሸለቆ በውሃ ይሞላል። ሃሌሉያ! ኢየሱስ ጌታ ነው። ይኸው ምልክት የለም፣ መንገድ የለም፣ አቅጣጫ የለም። ነገርህ ግን ይሞላል። ነገርህ ግን ይሆናል፣ ይከናወናል። ይህም በእግዚአብሔር ዓይን ምንድን ነው? ቀላል ነው። ሃሌሉያ! ይኸው ቀላል ነው። በጣም ተራ ነገር ነው። አንድ ጊዜ በመንፈስ ወደ ላይ ሄድኩኝ። ካለሁበት ከዚህ ከሉቪል ከተማ ወደ ላይ ሄድኩኝ። ከንታኪን ወደ ላይ ወጣሁ። ከአሜሪካን ወደ ላይ ወጣሁ። ከ North America፣ ከ South America፣ አፍሪካ፣ Europe፣ ወደ ላይ ወደ ላይ፣ እዚያ ደግሞ እነ ማርስ፣ እነ ጁፒተር፣ እነ ምናምን ወደ ላይ ወደ ላይ ሄጄ ወደ እሱ ጋር ሄጄ ወደታች ስመለከት አይደለም ተራራ ኮረብታ ቀርቶ ምድር ራሷ የለችም። ምንም አትታይም። ምንም አትታይም። ወገኖቼ፣ ከእሱ ጋር ስትሆኑ ያ የሚያስለቅስ ጉዳይ በጣም በጣም tiny የማይረባ ለካ ያስለቀሰ ነገር ለካ የማይረባ ትንሽ ነገር ነው። ሃሌሉያ! ኧረ ሃሌሉያ! ኢየሱስ ጌታ ነው። ቀላል ነው። ወደ ላይ ሂዱ። ይኸው ወደ ላይ ወገኖቼ፣ ወደ ላይ ከሄዳችሁ ትንሽ ነው። ክብር ለጌታ ይሁን። ዓለም ታንሳለች እ ችግራችሁ ያንሳል፣ ትንሽ ይሆናል። ይሄ እርግብ ነው። እቺ የዓለም ካርታ ነው። የትኛው ነው የሚበልጠው? በእንትኑ በ natural ዓለም ካርታ ነው የሚበልጠው? ዓለም አይደል የምትበልጠው? እርግብ ምንም የላት ስፍራ። ነገር ግን ወገኖቼ፣ ነገር ግን ይኸው እንደ እይታችሁ ነው። ካመናችሁ፣ ይኸው ካመንሽ፣ ካመንክ፣ ካመንክ እግዚአብሔር ትልቅ ነው። ችግርህ፣ ነገርህ፣ ፈተና፣ መከራ ምንድን ነው? ትንሽ ነው። ትረግጠዋለህ፣ ትጫማዋለህ፣ ትቆምበታለህ፣ ትረጋግጠዋለህ፣ ትራመድበታለህ። ኢየሱስ ጌታ ነው። ልንገራችሁ፣ ይሄ principle ከያዛችሁ ትድናላችሁ፣ ትሻገራላችሁ።
አሜን።
ይሄን principle ከያዛችሁ ወገኖቼ ታመልጣላችሁ። ክብር ለጌታ ይሁን።
አሜን።
አትጨነቁ። በሱ አይን ቀላል ነው። ክብር ለጌታ ይሁን። እስራኤላውያን ከግብፅ ከወጡ በኋላ በዘመኑ እንደ አሜሪካን መንግስት ሀያል መንግስት ያን ታላቅ የፈርዖን መንግስትን እግዚአብሔር ገለባብጦ ሰባብሮ ምን ዝንብ እየላከ፣ እናንተ አይገርምም? አይገርምም? በዘመኑ እንደ አሜሪካ ለሰለጠነ ሀገር ስንት ክፍለ ጦር ሰረገላ ምናምን ላለው ሀያል ሀገር ዝንብ ነው የላከው። ስድብ እኮ ነው። ዝንብ ነው የላከው። ባሽኮባቲራ ሃሌሉያ። ዝንብ ነው የላከው። ዝንብ ነው የላከባቸው። ጓጉንቸር ነው የላከባቸው። ቅማል ነው የላከባቸው። ኃያሉን ሳያንቀሳቅስ የመላእክቶችን ሰራዊት ሳያስነሳ ዝንብ ነው የላከው። ዛሬም እንደዚህ ነው። ዛሬ ሺህ ጊዜ ኒውክሌር ቢኖር፣ ይኸው የፈለገ atomic bomb፣ የፈለገ የሰለጠነ በጣም በጣም የጠበበ የጦር መሳሪያ የጦር plane ቢኖር ለሱ ተራ ነገር፣ ለሱ ምንድን ነው? ማይረባ ነገር። ዝንብ ነው የላከው። ባህር እየከፈለ ከአለት ውሃ እያፈለቀ እያዩ ተጉዞ መጥተው እስቲ ሄዳችሁ ከነዓንን አይታችሁ ኑ ተብሎ ተላኩ። ሲመለከቱ እነ ኤናቅ ልጆች እነ የጎልያድ ዝርያዎች በጣም ግዙፍ ናቸው። አጠገባቸው በቃ እንደ እንትን መሰሉ፣ እንደ አንበጣ መሰሉ። ሲመለከቱ በጣም ሰዎቹ በጣም ግዙፍ ናቸው። Giant፣ እግራቸው ምናምናቸው very heavy huge ናቸው። በእርግጥም huge ናቸው። እና ምን አደረጉ? ፈሩ። ኦ በቃ አለቀልናል። ነገር ግን ከመካከላቸው ሁለት ሰዎች ካሌብና ኢያሱ ምን አሉ? እንችላለን፣ እንደ እንጀራ እንበላቸዋለን፣ አምላካችን ከኛ ጋር ነው አሉ። አይገርምም? The same ሰዎች ከግብፅ የወጡ the same ሰዎች አንድ ነገር እኩል አይተው፣ አንድ ነገር እኩል አይተው አስሮቹ ጠፋን በቃ አለቅን ሲሉ ሁለቱ ግን እንበላቸዋለን፣ እኛ we can eat them፣ እንበላቸዋለን አሉ። እንጀራ እንጀራ በቃ ምንም እንትን ናቸው፣ እንበላቸዋለን። አይገርምም? The same ችግር፣ the same ችግር፣ the same ፈተና እንደየሰው ይለያል። ክብር ለጌታ ይሁን። አትጨነቁ። ጭንቀት የእምነት number one ጠላት ነው።
Number one ጠላት ነው። ሁለተኛው የእምነት ጠላት ምን መሰላችሁ? ፍርሃት። ፍርሃት በሉልኝ። ፍርሃት። ፍርሃት ካለ እምነት የለም። ይኸው ፍርሃትና እምነት እንደ ጨለማና ብርሃን ናቸው። ጨለማ፣ ብርሃን ሲመጣ ጨለማ ምን ይሆናል? ጓዙ ጠቅልሎ ይሄዳል። አንድ ላይ አንድ ቤት አይቀመጡም። ብርሃን ሲመጣ ጨለማ ይሄዳል። ጨለማ ካለ ምን የለም? ብርሃን የለም። ሁለቱ በፍጹም አብረው አይኖሩም። በፍጹም መኖር አይችሉም። የግድ አንዱ አንዱ ምን ማድረግ አለበት? ማስለቀቅ አለበት። እምነት ካለ ምን የለም? ፍርሃት የለም። የለም ፍርሃት። ይኸው እምነት ካለ፣ የእምነት ሰው ከሆንክ ምንም ፍርሃት የለም። ባህር ላይ ትራመዳለህ። ችግር ላይ ትራመዳለህ። ፍርሃት፣ ፍርሃት። የሚገርማችሁ እምነትም ከመስማት ነው፣ ፍርሃትም ከመስማት ነው። ሁለቱም ከመስማት ነው። የፍርሃት ምንጩ ሰይጣን ነው። የእምነት ምንጩ እግዚአብሔር ነው። ክብር ለጌታ ይሁን። ሰይጣን የሚያስፈራችሁ ነገር ይለቅባችሁ፣ ይናገራችኋል። በተለያየ መልኩ አንዳንድ ጊዜ በዶክተራችሁ በኩል ሊናገራችሁ ይችላል። Normal checkup ሄዳችሁ ያይና በጣም አደገኛ ካንሰር ይዞሻል ይላል። ከባድ ካንሰር መጥቶብሻል። ያን ስትሰሙ መፍራት ትጀምራላችሁ። ያ ነገር ቀስ በቀስ ውስጣችሁ ምን ይሆን? እየሰፋ፣ ያ ፍርሃት እየጨመረ ስትነቁ ካንሰር ይላችኋል። በዛች ከዶክተሩ አፍ በወጣው በዚያ ቃል፣ በዚያ ድምፅ ሰይጣን ምን ያደርጋል? ስራ ይጀምራል። ስራ ይጀምራል። ይኸው ካንሰር እየመጣብህ ነው፣ ካንሰር ይልሻል። ካንሰር ዛሬ ነገ ካንሰር፣ ከሳምንት በኋላ ካንሰር። ያኔ በቃ መንፈሳችሁ ይረበሻል፣ ወገባችሁ ይፈታል። ካንሰር ትላላችሁ። ከዚያ ከሀሳባችሁ አልፎ ተርፎ በአፋችሁ መውጣት ትጀምራላችሁ። ካንሰር ትላላችሁ። ያን ጊዜ ባይኖር እንኳን ይገባል ማለት ነው። ባይኖር፣ ምንም ካንሰር ባይኖር እንኳን ይገባባችኋል። ለምን ጋብዛችኋላ፣ ፈቅዳችኋላ፣ በላያችሁ ላይ ስልጣን ሰጥታችኋላ። ያን ጊዜ ደማችሁ ላይ አጥንታችሁ ላይ መስራት ይጀምራል የካንሰር ሴሎች። ነገር ግን ገና ከዶክተሩ አፍ ይሄ ቃል ሲወጣ በኢየሱስ ስም ቢያስፈልግ በአፍ በግልጽ ካስፈልግ አማርኛ ካላችሁ አያውቀውም። በኢየሱስ ስም ምን አልሽ? No, I'm just singing ምናምን ካላችሁ ክብር እውነቴን ነው። ይኸው that's the point። ገና ስትሰሙ መቃወም፣ አለመቀበል። ከዚያ በኋላ ኢየሱስ ጌታ ነው። በእኔ ላይ ካንሰር፣ በእኔ ላይ ሞት፣ በእኔ ላይ ደዌ፣ በእኔ ላይ የተለያየ ነገር ቦታ የለውም፣ ስልጣን የለውም፣ ድል ፈንታ የለውም ስትሉ ቢኖር እንኳን ያው ዶክተር አረጋግጦ በማስረጃ የተረጋገጠ ያው እዚህ ጋር በምንድን ነው በ CT scan ደግሞ እዚህ ጋር በላቦራቶሪ የታየ ማስረጃ እንኳን ቢኖር ምን ይሆናል? ይለቃል። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። አንድ እንትን ልንገራችሁ። የማውቀው ሰው ነው ይሄ ሰው፣ በደንብ በደንብ የማውቀው ሰው ነው። አገር ቤት ጅማ ዩኒቨርሲቲ ረዳት ፕሮፌሰር ነው። ከዚያ ደግሞ አዲስ አበባ ዩኒቨርሲቲ medicine medical faculty ተማሪ ነው። የሚያጠና ሰው ነው። በጣም ጥሩ እንትን ያለ ሰው ነው። ለ5 ዓመታት ከባድ ኩላሊት በሽታ ነበረበት። በጣም ከባድ የኩላሊት ደዌ አገር ውስጥ አለ በተባሉ ዶክተሮች ታይተዋል። በግል በምናምን ታይተዋል። ምንም መፍትሄ ጠፋ። ጭራሽ እየባሰ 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 መሄድ ጀመረ።
ከዚያ በኋላ አልቻለም፣ ከአቅም በላይ ሆነበት። ክርስቲያን ነው። ስራውን ትቶ ከትምህርቱ withdraw አድርጎ በቃ ወደ ቤተሰቦቹ ጋር ሄዶ ለማረፍ ባስ ተሳፍሮ መጓዝ ጀመረ። ተስፋ ቆርጦ ማለት ነው። ባስ ውስጥ እየሄደ እያለ አንድ የክርስቲያን መጽሔት ማንበብ ጀመረ። እጁ ውስጥ የገባ ክርስቲያን መጽሔት ሲያነብ አንድ ምስክርነት ላይ አይኖቹ አረፉ። ምን ይላል ምስክርነቱ? Title ኡ ራሱ እግዚአብሔር እንደተናገረ አዲስ ኩላሊት ገጠመልኝ ይላል ምስክርነቱ ርዕሱ። እግዚአብሔር እንደተናገረ ምን አደረገልኝ? አዲስ ኩላሊት ገጠመልኝ። ልክ ያንን ሲያነባው የሆነ ነገር ወረረኝ ነው የሚለው። መንፈሴ ሁሉ በቃ ተወረረ አለ። አንብቦ ጨረሰው። ወዲያውኑ ወዲያውኑ ተፈወሰ። ከዚያ በኋላ ቢመረመር ምን ቢል የለም። አሁን 7 ዓመት አልፏል። He's free, he's healthy። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ክብር አምጡለት። ክብር ለጌታ ይሁን። ወገኖቼ፣ ምን እንደምትሰሙ ተጠበቁ። የምትሰሙት ነገር ያቀልጣችኋል ወይ ደግሞ ያለመልማችኋል። ክብር ለጌታ ይሁን። ይኸው መስማት የሚገባችሁ በጠዋት ዜና አትስሙ። ቀኑ ገና ሲነጋ ዜና አትስሙ። እውነቴን ነው። በጠዋቱ እዚህ ጋር እንደዚህ ፈነዳ፣ እዚህ ጋር ተገለበጠ፣ እዚህ ጋር 10 ሰው ሞተ ይላችኋል። ጭንቀት በጭንቀት እንደበቃ ቀኑ የምትጀምሩት። በጠዋት መዝሙር ስሙ። በጠዋት ቃል አንብቡ። በጠዋት ከእሱ ጋር ተነጋገሩ። ሃሌሉያ! ቀኑን ሙሉ ይኸው ያ መዝሙር ድምፅ ቀኑን ሁሉ በውስጣችሁ ያስተጋባል። ኢየሱስ ጌታ ነው። ስራ ይሰራል። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። አትስሙ። ብትሰሙ እንኳን ዝጉ፣ ጆሯችሁን ዝጉ። የሚያጠራጥር ነገር፣ የሚረብሽ ነገር አትስሙ ወገኖች። ለምሳሌ ያ የሰማችሁ ነገር በእናንተ ላይ ስራ ይሰራል። ወይ በዚህ ወይ በዚህ፣ ወይ በእምነት ወይ በጥርጣሬ። ስለዚህ ጥርጣሬ፣ ይቅርታ፣ ፍርሃት ካለ እምነት የለም። የፍርሃት ምንጩ ሰይጣን ነው። እምነት ምንጩ ደግሞ እግዚአብሔር ነው። እምነት ከላይ ነው፣ ፍርሃት ከታች ነው። እምነት ከመንፈስ ነው፣ ፍርሃት ከስጋ ነው፣ ከሰይጣን ከዲያብሎስ ነው፣ ከጥልቅ ከጨለማ ኃይላት ነው። አንዳንድ ጊዜ ገባሁባት ይላል ሰይጣን። እንዴት ገባት ብሎ ሲጠይቅ ስትፈራ ስትፈራ አይቼ ገባሁባት ይላል። ፈረሴ ናት፣ የኔ ፈረስ ናት፣ የኔ ምናምን ናት ይላል። በምን ስትፈራ አይቼ ገባሁባት። ፍርሃት ትልቅ በር ነው ወገኖች፣ አትፍሩ። ምንድን ነው ቃል የሚለው? ምንድን ነው ቃል የሚለው? አትፍራ አይደል የሚለው? አትፍራ፣ እኔ ከአንተ ጋር ነኝ። ሃሌሉያ። እስኪ አልፈራም በሉ። እግዚአብሔር ከኔ ጋር ነው በሉ። አልፈራም፣ እግዚአብሔር ከኔ ጋር ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። አትፍሩ። አትፍሩ። በፍጹም በምንም ጉዳይ አትፍሩ። ያው በምንም ጉዳይ፣ hello፣ ከዶክተር አፍ ይምጣ፣ ከቤተ መንግስት ይምጣ፣ ከዋይት ሃውስ ይምጣ፣ አትፍሩ። ከየትም ምንጩ ይሁን ከየትም ይምጣ አትፍሩ። ለመሰላችሁ ከእናንተ ጋር ያለው ኃይለኛ ነው። ጌታ በጣም ይሄ ቃል ደስ ይለኛል። ኤርምያስ የተናገረው ቃል እንደ ጨካኝና እንደ ኃያል ከኔ ጋር ነው አለ ኤርምያስ። ከአንተ ጋር ነኝ ያለው ጌታ።